አንዳንድ ጊዜ ስፖርት ሰርተን ሰርተን የጡንቻ እድገትም ይሁን ማንኛውም ለውጥ እናጣለን። ለምንድን ነው? ከዚህ በምን አይነት ሁኔታ እንላቀቃለን የሚለውን በዛሬ ቪዲዮ እንመለከታለን። አንዳንድ ጊዜ እንግዲህ እንደዚህ አይነት ስራዎች ሲገጥሙን ወይም እንደዚህ አይነት ስራዎች እየሰራን ለውጥ ስናጣ በጣም ተስፋ መቁረጥ ይገጥመንና ከስፖርት መውጣት ወይም ደግሞ ከዚህ በላይ ለውጥ ማየት አልቻልኩም በማለት ዝም ብለን መታገል ይሆናል። ይህንን እንግዲህ በሳይንሳዊ አጠራሩ muscle growth plateau ብለን እንለዋለን። ይሄ muscle growth plateau የምንለው አንድ ሰው exercise መስራት ይጀምራል። ከዛ ጥሩ እድገትን እያሳየ ይሄድ ይሄድና የሆነ ቦታ ላይ normal flat የሆነ graph ይመጣል። ይሄ ማለት ሰውየው ይሰራል ይሰራል፣ ይመገባል፣ ነገር ግን ለውጥ አያይም ወይም የጡንቻው እድገት ይቆማል ማለት ነው። ስለዚህ ከዚህ እንዴት መውጣት እንችላለን የሚለውን ለማየት መጀመሪያ ይሄ plateau እንዴት ይፈጠራል የሚለውን ለመመልከት እንሞክር። የመጀመሪያው የሚፈጠርበት ምክንያት እንግዲህ ከአመት ዓመት፣ ከወር እስከ ወር ተመሳሳይ የሆነ exercise የምንሰራ ከሆነ working out plateau ላይ ልንደርስ እንችላለን። ምን ማለት ነው? ለምሳሌ ዞር ብላችሁ ከዚህ በፊት ስትሰሩ የነበረውን exercise ኦች ለመገምገም ሞክሩ። ለምሳሌ የደረት ስራ ምን ትሰራላችሁ ብዬ ብጠይቃችሁ ሁላችሁም የምትሉኝ የተወሰኑ ስራዎች አሉ። ለምሳሌ የደረት በ bench press መግፋት ሊሆን ይችላል፣ በ dumbbell fly ማድረግ ሊሆን ይችላል፣ ወይም ደግሞ በ cable fly ማድረግ ሊሆን ይችላል። ዳገት ልትገፉ ትችላላችሁ፣ just like that። ስለዚህ ልንጠራቸው የምንችላቸው ስራዎች ሶስት ወይም አራት ስራዎች የተደጋገሙ ስራዎች ናቸው። የ bicep ስራዎች ምን ሰራችሁ ብላችሁ ልክ እንደዛው። ስለዚህ እነዚህን exercise ኦች መቀየር ካልቻልን በፊት ከዚህ ቀደም ስንነጋገር እንደነበረው periodization የምንለው process ውስጥ ይገባብንና ሰውነታችን እዚህ muscle growth plateau ላይ ይደርሳል። ከዚህ በኋላ ለውጥ ማየት ታቆማላችሁ። ይሄ አንደኛው ነው። ሁለተኛው ነገር ደግሞ ሰውነታችን exercise ኦችን እየለመዳቸው እየለመዳቸው ሲሄድ እኛ ደግሞ ከ exercise የምናገኘውን ይሄ ደስታ ወይም ደግሞ ከ exercise ኡ የምናገኘውን እርካታ እያጣን እንመጣለን። So ምን ለማድረግ እንገደዳለን? ሰውነታችን ላይ እንዲደክመን ወይም የሰራን አይነት ስሜት እንዲሰማን በጣም ጫናዎችን ማብዛት እንጀምራለን። ከዚህ ቀደም በሰራሁላችሁ ቪዲዮ ላይ አንድ ሰው በሳምንት ከ20 እስከ 24 set maximum መስራት አለበት ብለናል። ነገር ግን ያንን set ብትሰሩ የሰራችሁ አይመስላችሁ። ስለዚህ ምን ታደርጋላችሁ? 30 ዙር፣ 40 ዙር ለመስራት ትሞክራላችሁ ማለት ነው። ይሄ ማለት በአንድ ቀን ለአንድ ጡንቻ እስከ 10 ስራ፣ እስከ 7፣ እስከ 8 ስራ በአንድ ቀን ብቻ ልታሸክሙ ትችላላችሁ። ይሄ ሰውነታችሁ ወደ over training እንዲገባና ለውጡ muscle growth plateau ላይ እንዲደርስ ያደርገዋል ማለት ነው። ሌላው ጥሩ ያልሆነ ፕሮግራም የምትከተሉ ከሆነ ነው። አንዳንድ ጊዜ አይ እኔ እየተከተልኩ ያለሁት ፕሮግራም ሰርቶልኛል ልትሉ ትችላላችሁ። ይሄ ነገር የሰራላችሁ ምናልባት ጀማሪ ስለሆናችሁ ሊሆን ይችላል። ምክንያቱም ጡንቻችሁ አዲስ ጫና በየትኛውም አይነት መንገድ ቢያገኝ ሊለወጥ ስለሚችል፣ ነገር ግን እየተከተላችሁት ያለው ፕሮግራም ለ hypertrophy ወይም ለተሻለ ጡንቻ እድገት የሚመጥን ወይም የሚበቃ ካልሆነ ጡንቻችሁ እድገቱን ያቆማል። ስለዚህ የአሰራር ቴክኒካችሁን ወይም የአሰራር ፕሮግራማችሁን መፈተሽ ያስፈልጋል ማለት ነው። ሌላው አመጋገብ ነው። ስፖርተኛ ያገኘውን ይመገብ የሚለው አመጋገብ በጣም የተሳሳተ ነው። ይህንን የምላችሁ ለምንድን ነው? አንድ ሰው ክብደት ለመጨመር፣ ጡንቻ ለመጨመር እያለ ዝም ብሎ calorie surplus ሲያደርግ 90% የሚጠጋው ስፖርተኛ ወደ ምን ያመራል መሰላችሁ? ወዳልተፈለገ ስብ ማከማቸት ይሄዳል። ይሄ ማለት ጡንቻው ቅርጽ የሌለው፣ ይሄ ነው የማይባል ሙልል ያለ ውፍረት እንዲኖረው ያደርጋል። ስለዚህ ያገኛችሁትን መመገብ ማለት successful የሆነ ጡንቻ ትገነባላችሁ ማለት አይደለም። Calorie surplus ም ስላደረጋችሁ እንደዛው። ስለዚህ ምን መሆን አለበት ማለት ነው? በታቀደና በተመጠነ ሁኔታ አመጋገባችሁን ማስተካከል ይኖርባችኋል ማለት ነው። የመጨረሻው inconsistent መሆንና በቂ የሆነ እረፍትን ማድረግ ነው። Inconsistent መሆን ማለት አንድ ጊዜ ትሰራላችሁ፣ ታቆማላችሁ፣ 3 ሳምንት ሰርታችሁ የሆነ ያክል ታቋርጣላችሁ። እንደዚህ አይነት ከሆነ ጡንቻችሁ ወደ muscle growth plateau ውስጥ ይገባል። ከዚህ በተጨማሪ ጡንቻችሁ ከሰራችሁት ስራ በበቂ ሁኔታ recover የማያደርግ ከሆነ፣ እንዲያገግም የማታደርጉት ከሆነ በተመሳሳይ ሁኔታ ለዚህ ችግር ትጋለጣላችሁ ማለት ነው። So ከዚህ plateau ለመውረድ እንግዲህ አሁን ያልናቸውን ችግሮች ማስተካከል ወይም መቅረፍ ነው። የመጀመሪያው ትክክለኛ የሆነ ፕሮግራምን መከተል ነው። ትክክለኛ የሆነ ፕሮግራም እንዴት ላውጣ፣ እንዴት ላድርግ ካላችሁ ስለ ፕሮግራም የሰራሁት ቪዲዮ አለ። ከዚህ በተጨማሪ እንግዲህ በቴሌግራም ገጼ ላይ ኒሞ ብላችሁ ብትጽፉልኝ ወይም ደግሞ ብትልኩልኝ በቀጥታ sample ሊሆን የሚችል የአሰራር ፕሮግራም እልክላችኋለሁ። በዛ መሰረት የራሳችሁን exercise መቅረጽ ነው። ምንም የሚከብድ ነገር የለውም ማለት ነው። ሌላው እንግዲህ inconsistency ያችሁን ማስተካከል ነው። ይሄ ማለት በተቻለ መጠን ወጥ በሆነ ሁኔታ ለተወሰነ ያክል ጊዜ መስራት ይገባችኋል። ይሄንን ስታደርጉ ግን ከ periodization ለመውጣት exercise ኣችሁን በየ2 ሳምንቱ፣ በዛ ቢል ደግሞ በየ3 ሳምንቱ እየቀያየራችሁ መሄድ ይኖርባችኋል። እስከ 3 ወር ባለው ጊዜ ውስጥ አንድን ስራ ከሰራችሁት በቂ ነው ማለት ነው። ከ3 ወር በላይ ስትሰሩት ግን ያ exercise እናንተን መቀየር ያቆማል፣ ሰውነታችሁ ይለምደዋል ማለት ነው። ስለዚህ ቢቻል በየ2 ሳምንቱ ከተለያየ angle ጫና ሊያሳድሩ የሚችሉ exercise ኦችን እየቀረጻችሁ ብትሰሩ ከዚህ ከ muscle growth plateau እንድትወጡ ያደርጋችኋል ማለት ነው። ይሄ ብቻ አይደለም፣ እንግዲህ በቂ ረፍት እያደረጋችሁ progressively overload ብታደርጉ፣ ይሄ ማለት የምትሰሩትን የ exercise ጫና ብትጨምሩ፣ በምን አይነት፣ ለምሳሌ አንዳንድ ጊዜ ድግግሞሹን ከፍ በማድረግ ሊሆን ይችላል፣ ወይም ደግሞ tempo ውን ወይም የምትሰሩበትን የአሰራር ጊዜ፣ ለምሳሌ ያንን ብረት ከ A ወደ B ስትወስዱ የሚፈጀው ጊዜ አለ አይደለ? ያንን ጊዜ በመጨመር፣ ለምሳሌ በ3 ሰከንድ ከሆነ የምትወስዱት ያንን የ3 ሰከንድ gap ወደ 4 ሰከንድ፣ ወደ 5 ሰከንድ gap ኡን ከፍ ብታደረጉት progressively overload አደረጋችሁ ማለት ነው። የምትሰሩበትን ኪሎ በየጊዜው እየጨመራችሁት ብትሄዱ አሁንም progressively overload አደረጋችሁ ማለት ነው። ስለዚህ progressively overload ካደረጋችሁ አሁንም ከ muscle growth plateau እንድትወጡ ያደርጋችኋል። ከዚህ በተጨማሪ አንዳንድ ጊዜ ለምሳሌ ምግብ ይሰራል፣ የራሱ የሆነ ጣዕም አለው አይደለ? እንዲጣፍጥ ምን ይደረጋል? ቅመም ጠብ ይደረግበታል፣ እንዲጣፍጥ፣ የተለየ taste እንዲያመጣ። ስለዚህ የምትሰሩት exercise ላይ ሁሌ ሳይሆን አልፎ አልፎ ቅመም የሆኑ ቴክኒኮችን መጨመር፣ ለምሳሌ drop set ከዚህ በፊት ቪዲዮ ሰርተንበታል። Super set፣ rest pause፣ FST 7 3 7 የምንላቸውን method ኦች ጣል በማድረግ በ exercise ውስጥ exercise ኡ variety እንዲኖረው፣ ጡንቻችሁ እንዲወዛገብና የለመደውን አይነት ጫና ብቻ እንዳይመጣ ያደርገዋል ማለት ነው። እነዚህን ነገሮች ስታደርጉ ጡንቻችሁ ከ muscle growth plateau ከፍ እንዲል ወይም ደግሞ እንዲወጣ ታደርጉታላችሁ ማለት ነው። ይሄንን በጥሩ አመጋገብና ቴክኒክ ደግሞ አብራችሁ ብታደርጉት እጅግ በጣም በተሻለ ሁኔታ ሰውነታችሁን መገንባት ትችላላችሁ። አመጋገባችን እንዴት እናስተካከል፣ የአመጋገብ sample እንዴት ልናገኝ እንችላለን የሚለውን በቀጣይ ቪዲዮ የምመጣላችሁ ይሆናል። ለማንኛውም ግን ሁሉንም ነገር ችላችሁ እየተከታተልከኝ አንተ ብታሰራኝ የምትሉ ካላችሁ ደግሞ በቴሌግራም contact በማድረግ በተወሰነ payment አብረን መስራት የምንችል መሆኑን በዚሁ አጋጣሚ ልነግራችሁ እወዳለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።